ኤርትራን ጨምሮ በርካታ የውጭ ዜጎች ብሔራዊ ጥቅምን በሚጎዱ ህገወጥ ተግባራት ላይ መሰማራታቸውን የኢሚግሬሽንና ዜግነት አገልግሎት ገለጸ። ዓለም አቀፋዊ እውቅና የተነፈገችው ትንሿ ዲሞክራቲክ አፍሪካዊት ሀገር ሶማሌላንድ የአንካራውን ስምምነት ግራ በመጋባት እየተመለከተችው ነው ተባለ። የአውሮፓ ህብረት ሀገራት ህገወጥ ስደተኛ አዟዟሪዎችን ለመከላከል ረቂቅ ህግ አወጣ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ኤርትራውያንን ጨምሮ በርካታ የውጭ ዜጎች ብሔራዊ ጥቅምን በሚጎዱ ህገወጥ ተግባራት ላይ መሰማራታቸውን የኢሚግሬሽንና ዜግነት አገልግሎት ገለጸ። የኢሚግሬሽንና ዜግነት አገልግሎት ዛሬ ባወጣው መግለጫ ቁጥራቸው ቀላል የማይባል የውጭ ሀገር ዜጎች የኢትዮጵያን ብሔራዊ ጥቅምና ደህንነት የሚጎዱ ተግባራት ላይ በመሰማራታቸው የተደራጁና ድንበር ተሻጋሪ ወንጀሎችን ሲፈጽሙ ደርሼባቸዋለሁ ብሏል። አገልግሎቱ አክሎም ኤርትራውያን ስደተኞች ያለአግባብ የአገልግሎት ክፍያ እየተጠየቁ ነው፣ በኃይል እየተያዙ ወደ ሀገራቸው እንዲመለሱ እየተደረጉና እየታሰሩ ነው በሚል የሚቀርቡ ክሶችን ከእውነት የራቁ ናቸው ሲል አጣጥሏል። እንደ ኢሚግሬሽንና ዜግነት አገልግሎት መግለጫ ከሆነ ኤርትራውያንን ጨምሮ በርካታ የውጭ ሀገር ዜጎች በህገ ወጥ የማዕድንና የገንዘብ ዝውውር፣ በኮንትሮባንድና ሐሰተኛ ሰነዶች ዝግጅት እንዲሁም በአደገኛ እጽና ህገወጥ የሰዎች ዝውውር ወንጀሎች ላይ እየተሳተፉ መሆናቸው ታውቋል። ኤርትራውያን ስደተኞች ላይ አተኩሮ መግለጫ ያወጣው አገልግሎቱ በተለያዩ ሀገራት ከሚገኙ ህገወጥ ደላሎች ጋር የግንኙነት መስመር ዘርግተው የተጭበረበሩ የጉዞና የይለፍ ሰነዶችን፣ ማህተሞችን፣ የባንክ ደብተሮችንና መሰል ማስረጃዎችን በማዘጋጀት በርካታ ፍልሰተኞችን በህገወጥ መንገድ ሲያዘዋውሩ መቆየታቸውንም ገልጧል። አገልግሎቱ በርካታ ኤርትራውያን ስደተኞች ኢትዮጵያ ውስጥ ሆነው በተለያዩ የወንጀል ተግባራት መሰማራታቸውን ቢገልጽም ከሻዕቢያ ተልዕኮ ተቀብለው ፋኖ ከተባለው የታጠቀ ኃይል ጋር በመቀናጀት እየሰሩ ስላለው ሀገር የማፍረስ ተግባር ያለው ነገር የለም። ዛሬ የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ኤርትራውያን ስደተኞችን የሚከስበት ወንጀል ሀገሪቱ ውስጥ የዕለት ከዕለት ተግባር የሆነው የብልጽግና መንግስት ከሻዕቢያ ጋር መርህ የለሽ ግንኙነት ከፈጠረ በኋላ ነው የሚሉ መከራከሪያዎች በተደጋጋሚ ሲነሱ ይስተዋላል። ለአጭር ጊዜ የዘለቀው እህል ውሃቸው አልቆ በሚዲያ መወነጃጀል የጀመሩት የሻዕቢያና የብልጽግና መንግስት ግንኙነታችን እንዳይሻክር በሚል አፍኗቸው የዘለቁ በርካታ ውስጣዊ መቃቃሮች እንደነበሩም አይዘነጋም። ሻዕቢያ አሁንም የፋኖ ታጣቂዎችን በትጥቅ፣ በስንቅና በስልጠና እያገዘ በቀጥታና በተዘዋዋሪ ኢትዮጵያን ለማፍረስ እየሰራ ነው የሚሉ አንዳንድ አስተያየት ሰጪዎች የብልጽግና መንግስት እውነትም የሀገሪቱ ሉዓላዊነት የሚገደው ከሆነ ከሀገራቸው መንግስት ተልዕኮ ተቀብለው ሰላም እየነሱ ያሉ ኤርትራውያንን ከንጹሐን ስደተኞች በመለየት እርምጃ መውሰድ አለበት ብለዋል። በተለይም የአዲስ አበባ ከተማ ሕዝብ የቤት ክራይን ጨምሮ ለአጠቃላይ የኑሮ ውድነት በተለያዩ ህገወጥ ተግባራት ላይ የተሰማሩ ኤርትራውያንን ተጠያቂ ሲያደርግ ይስተዋላል። ዓለም አቀፋዊ እውቅና የተነፈገችው ትንሿ ዲሞክራቲክ አፍሪካዊት ሀገር ሶማሌላንድ የአንካራውን ስምምነት ግራ በመጋባት እየተመለከተችው ነው ተባለ። ከሶማሊያ በራሷ ጊዜ ተገንጥላ ላለፉት 30 ዓመታት ራሷን በራሷ እያስተዳደረች ያለችው ሶማሌላንድ ስድስተኛውን የፕሬዝደንት ምርጫዋን ካከናወነች በአንድ ወር ውስጥ አንካራ ላይ በሶማሊያና ኢትዮጵያ መካከል የተፈረመውን ስምምነት ግራ በመጋባት እየተመለከተችው ነው ተብሏል። ባለፈው ዓመት ከኢትዮጵያ ጋር በተፈራረመችው ስምምነት ዓለም አቀፋዊ እውቅና ለማግኘት የሚያስችላትን ወሳኝ እርምጃ መራመዷን እርግጠኛ ሆና የነበረችው ዲሞክራሲያዊቷ ሶማሌላንድ የአንካራው ስምምነት ዓለም አቀፍ እውቅና በማግኘት ጉዞ ላይ የሚያሳድረውን ትክክለኛ ጫና በውል ለመረዳት እንዳልቻለች ታውቋል።
አንዳንድ የዜና ተቋማት እንደዘገቡት ከሆነ ሶማሌላንዳውያን በቱርክ አደራዳሪነት የተፈረመውን የአንካራውን ስምምነት በከፍተኛ ጥርጣሬ እየተመለከቱት ነው። የሶማሌላንድ ስድስተኛ ፕሬዚዳንት ሆነው የተመረጡት አብድራሂም ሙሐመድ አብዱላሂ መመረጣቸውን አስመልክቶ ትላንት ባደረጉት ንግግር በሀገሪቱ ዲሞክራሲን እንደሚያጎለምቱና ሀገሪቱ ዓለም አቀፍ እውቅና እንድታገኝ ለማድረግ ጠንክረው እንደሚሰሩ ቢናገሩም በአንካራው ስምምነት ላይ ያሉት ነገር የለም ተብሏል። ሶማሊያና ኢትዮጵያ ለምንድን ነው ሶማሌላንድ በመንግስት ስልጣን ሽግግር ላይ ባለችበት በአሁኑ ሰዓት የአንካራውን ፊርማ የተፈራረሙት የሚለውን ጥያቄ የሚያነሱ ሶማሌላንዳውያን ከስምምነቱ በስተጀርባ የተደበቀ ሴራ ሳይኖር አይቀርም የሚል ጥርጣሬ እንዳላቸው ታውቋል። ሰሞኑን በኢትዮጵያና ሶማሌ የተፈረመው የአንካራው ስምምነት ሁለቱ ሀገራት ከወደብ አጠቃቀም ጋር በተያያዘ የተፈጠረውን አለመግባባት ልዩነታቸውን ወደ ጎን በመተው በሰላማዊ መንገድ እየተወያዩ ለመፍታት መወሰናቸው ይፋ ሆኗል። ተግባራዊ ጉዳዮችን በተመለከተ ከተወሰኑ ወራት በኋላ የቴክኒክ ኮሚቴ ተዋቅሮ ለ4 ወራት ያክል በመስራት መፍትሄዎችን አጥንቶ ያመጣል በሚል ስምምነት ላይ መደረሱ ታውቋል። የአንካራው ስምምነት በተግባር የሚሰሩ ዝርዝር ጉዳዮችን አልያዘም የሚሉ ወገኖች የአሁኑ ውሳኔ አብሮ ለመስራትና ችግሮችን በጋራ ለመፍታት የሚረዱ መርሆችና መንገዶች ተለይተው የተቀመጡበት ነው ብለዋል። ሰጥቶ በመቀበል መርህ የሁለቱን ሀገራት ችግር ለመፍታት የተስማሙት ሁለቱ ሀገራት በቀጣይ ከቱርክ መንግስት ጋር ሆነው በሚያቋቁሙት የቴክኒክ ኮሚቴ በሚወስኑት ውሳኔ የሶማሌላንዱና የኢትዮጵያው ስምምነት እጣ ፈንታ ምን ሊሆን እንደሚችል ዝርዝር ማብራሪያ ያቀርባሉ ተብሏል። ስምምነቱ የተፈረመው የየሀገራቱን ሉዓላዊነት፣ የግዛት አንድነትና የሀገር ነጻነት ባከበረ መንገድ ችግሮቹን ለመፍታት ስለሆነ የሶማሌላንዱና ኢትዮጵያው ስምምነት ውድቅ ሆኖ ኢትዮጵያ በወደብ አጠቃቀም ዙሪያ ከሶማሊያ መንግስት ጋር አዲስ ስምምነት እንደምትፈራረም ይገመታል። የሶማሊያን ወደብ ለመጠቀምም ሆነ ሌሎች በሶማሊያ ምድር የሚገኙ የባህር በሮችን ለመጠቀም ኢትዮጵያ ስምምነት የምትፈራረመው እንደ ሶማሌላንድ ካሉ ዓለም አቀፍ እውቅና ከሌላቸው ግዛቶች ጋር ሳይሆን ከፌዴራላዊት ሶማሌ ጋር ብቻ ይሆናል ሲል ስምምነቱ አመላክቷል። ሶማሌላንድ ኢትዮጵያን ተጠቅማ ለማግኘት ያቀደችው ዓለም አቀፍ እውቅና በአንካራው ስምምነት ምክንያት ተጨናግፏል የሚሉ ተንታኞች ሶማሌላንድ ያላትን አቅም ተጠቅማ ሌሎች ሕጋዊ መንገዶችን ስራ ላይ በማዋል የምትፈልገውን እውቅና ለማግኘት መጣር አለባት ብሏል። ስደተኛ አዟዟሪዎችን ለመከላከል ረቂቅ ሕግ አወጡ። የአውሮፓ ህብረት ሀገራት ህገወጥ ስደተኞችን የማዘዋወር ተግባርን ለመከላከልና ለመጋፈጥ የሚያስችል የህግ ረቂቅ ማርቀቃቸውን ተከትሎ ህጉ ችግር ላይ የወደቁ ስደተኞችን በማገዝ ላይ የተሰማሩ ሰዎችንና የእርዳታ ቡድኖችን ለማጥቃት ሊውል ይችላል ሲሉ በርካታዎች ስጋታቸውን ገልጸዋል። አዲሱ ረቂቅ ስደተኛ አዟዟሪነት ማለት ምን ማለት እንደሆነ የሚበይንና በህገ ወጥ ስደተኛ አዟዟሪዎች ላይ የሚወሰዱ የገንዘብና የእስራት ቅጣቶችን ከፍ ማድረግን ያካተተ ነው ተብሏል። 27 የአውሮፓ ህብረት ሀገራት ረቂቅ ህጉን በማጽደቅ በቀጣይ ከአውሮፓ ህብረት ፓርላማ ጋር በጉዳዩ ላይ ድርድር ለማድረግ መስማማታቸው ተገልጿል። ተሰብሳቢዎቹ የየሀገራቱን ድንበር ለማስከበርና ለመጠበቅ የምር ከተነሳን ህገወጥ ስደተኛ ማዟዟርን ለመዋጋት ቆርጠን መነሳት አለብን። ይሄ ደግሞ በአውሮፓ ህብረት ሀገራት መካከል ወጥ የሆነ እርምጃ መውሰድ ስለሚያስችል በጉዳዩ ላይ ቁልፍ ሚና ይጫወታል ሲሉ መረር ያሉ አስተያየቶችን አቅርበዋል። ባሳለፍነው ዓመት ብቻ 380 ሺህ ህገወጥ ስደተኞች የአውሮፓ ህብረት ሀገራትን ድንበር ጥሰው መግባታቸው የታወቀ ሲሆን የህብረቱ ፖሊስ ኤጀንሲ ዩሮፖል ከእነዚህ ስደተኞች መካከል 90% የሚሆኑት ድንበሩን የጣሱት በህገወጥ ስደተኛ አዟዟሪዎች ድጋፍ መሆኑን ገልጿል። ህጉ በሁሉም የህብረቱ አባል ሀገራት ገንዘብ ወይንም ሌላ ጥቅም ተቀብሎ ስደተኞቹን ወደሆነ ሀገር ያስገባ፣ ድንበር ያሳለፈ ወይንም በአውሮፓ ህብረት ሀገራት ውስጥ እንዲቆዩ ያደረገ ሁሉ ተግባር ወንጀል መሆኑ ታውቆ እርምጃ እንዲወሰድ ይጠይቃል። ህገወጥ ስደተኞችን ሲያግዝ ወይንም ሲያጓጉዝ የተገኘ ማንኛውም ድርጅት የ40 ሚሊዮን ዩሮ ወይንም የ42 ሚሊዮን ዶላር ቅጣት እንደሚጣልበትም ተደንግጓል። ህጉ በሰብአዊነት ድጋፍ ላይ የተሰማሩትን ማለትም የድንገት ተሰዳጆችን፣ የተበተኑ ቤተሰብ አባላትን በማገናኘት ወይንም መሰረታዊ የሰው ልጆች ፍላጎቶችን በማቅረብ የሚያግዙትን ወንጀለኛ አያደርግም ተብሏል።
ይሁን እንጂ አባል ሀገራቱ ሕጉን የመፈጸም ግዴታ እንደሌለባቸው ተገልጿል። 160 በስደተኞች መብት ላይ የሚሰሩ ድርጅቶችን የሚወክለው Platform for International Cooperation on Undocumented Migrants የተሰኘው ተቋም የሕጉ አስገዳጅ አለመሆን በስደተኞችና ስደተኞችን በሚረዱ ሰዎች ላይ የከፋ ሕጋዊ እርምጃ እንዲወሰድባቸው ያደርጋል ሲል ያለውን ስጋት ገልጿል። ተቋሙ አክሎ ሕጉ የተለያዩ ክሶች፣ ቅጣቶችና የእስራት ብያኔዎች በስደተኛ ረጂ ድርጅቶች ላይ እንዲወሰዱ ስለሚያደርግ አስቸጋሪ ነው ሲል አክሎ ተናግሯል። ባሳለፍነው ዓመት 117 ሰዎችና በ2022 102 ሰዎች በባህር ውስጥ አደጋ የደረሰባቸውን ስደተኞች ስላገዙ ብቻ ክሶች ተመስርቶባቸው ለተለያዩ ቅጣቶች መዳረጋቸውን ተቋሙ ገልጿል። የአውሮፓ ህብረት ሀገራት ባካሄዱት የቅኝ ግዛት ዘመቻ ጭካኔ ያደህዩቸውን ታዳጊ ሀገራት እንዲለሙና ለዜጎቻቸው ምቹ እንዲሆኑ በማድረግ የስደተኞችን ቁጥር ከመቀነስ ይልቅ በስደተኞች ላይ እየወሰዱት ያለው እርምጃ ተቀባይነት የለውም ተብሏል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።